በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ጽዮን የዚሁ ታላቅ ደብር አስተዳዳሪ፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት፣ ከዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን ድንግል ማርያም የቃል ኪዳን ልጆች፣ የመጥምቁ ቅዱስ ዮሐንስ ወዳጆች እንደምን ዋላችሁ? እንደምን አመሻችሁ? በምሕረቱና በቸርነቱ ጠብቆ ለዚህ ሰዓትና ዕለት ያደረሰን እግዚአብሔር የተመሰገነ ይሁን። ቡርክት አንቲ እምአንስት፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ ከዕለቱ ምንባብ አሁን ሰራዊው ቄስ ወይም መላከ ጽዮን ካነበቡልን ቅድስት ኤልሳቤጥ በተናገረችው ኃይለ ቃል ላይ ጥቂት እንነጋገራለን። እግዚአብሔር እውቀቱን ጥበቡን ምስጢሩን ይግለጽልን፣ እዝነ ልቡናችንንም ይክፈትልን፣ ዓይነ ልቡናችንንም ያብራልን። ይህን የተናገረችው መንፈስ ቅዱስ የሞላባት እዝነ ልቦናዋ የተከፈተ ዓይነ ልቦናዋ የበራላት ቅድስት ኤልሳቤጥ አኗኗሯ፣ ሕይወቷ በንጽህና በቅድስና በሕግ በስርዓት የኖረች የካህን ባለቤት የዘካርያስ ባለቤት የታላቁ መጥምቅ ቅዱስ ዮሐንስ እናት እግዚአብሔርን ደጅ በመጥናት ተስፋ ባለመቁረጥ ባለመድከም ባለመሰልቸት ያለ እረፍት በንጽህና በቅድስና ሆኗ ትዳራቸው ሳይናጋ ልጅ ባለማግኘታቸው ልጅ በማጣታቸው ፍቅራቸው፣ ሰላማቸው፣ ሕይወታቸው ሳይናጋ በሕግ በስርዓት ጸንተው የኖሩ ከእግዚአብሔር እግዚአብሔር የሚሳነው ነገር የለም ብሎ ራሱ የተናገረ ለእግዚአብሔር የሚሳነው ነገር የለም በማለት እግዚአብሔርን አምነው ጸንተው የኖሩ ይህን ኃይለ ቃል የተናገረ ራሱ እግዚአብሔር ነው። ለእግዚአብሔር የሚሳነው ነገር አለን ብሎ ቀደም ለአያቷ ለቅድመ አያቷ ለክብርት ሳራ ለአብርሃም የዕድሜ ባለጸጎች ሆነው ማንኛውም አምላካዊ ቃል ብዙ ተባዙ ምድርን ሙሏት ብለው ያዘዘው አምላካዊ ቃል በሕግ በጋብቻ ኑሩ ብለው እግዚአብሔር ያዘዘውን ሕግ ተከትለው የኖሩ ነገር ግን ፍሬ ያላገኙ ብዙዎች ፍሬ ባለማግኘታቸው ግን እምነታቸው፣ ትዳራቸው፣ ጎጇቸው፣ ሕይወታቸው፣ ሰላማቸው ሳይናጋ እግዚአብሔርን አምነው ኑረው በመጨረሻ ግን እግዚአብሔር ሲሰጥ ያውቅበታል። ብዙ ከወለዱት ይልቅ አንድ ወልደው ዘላለማዊ ዘራቸው የተባረከ ምድርን ሙሏት የዘርህ ፍሬ የተባረከ ብሎ ይስሐቅ መስዋዕት ሆኖ የቀረበውን እግዚአብሔር ራሱ ባለቤቱ ለአብርሃምና ለሳራ እንዳበሰራቸው አይሆንም ብላ ሳራ ብትከራከር ለእግዚአብሔር የሚሳን ነገር አለን ብሏታል እግዚአብሔር ራሱ። እነዚህም ሁለት አረጋውያንና አረጋዊና አረጋዊት የዕድሜ ባለጸጋ ዘካርያስና ኤልሳቤጥ እስከ እርጅናቸው ዘመን በንጽህና በቅድስና ኑረው እግዚአብሔርን ደጅ ሲጠኑ ኑረው እነሆ ኤልሳቤጥ በጸነሰች በስድስተኛ ወሯ እንግዲህ ለእግዚአብሔር የሚሳን ነገር የለምና እናታችን ቅድስተ ቅዱሳን የዕለት ጽንስ ጌታን ጸንሳ መጋቢት 29 ኤልሳቤጥ የ6 ወር ሆና ኤልሳቤጥ ወደ እመቤታችን ወደ ኤልሳቤጥ ቅድም እንደተነበበልን ወተንሥአት ማርያም ፍጡነ እመቤታችን መልአኩ በክብር ካበሰራት በኋላ በሕቱም ድንግልና ጸንሰሽ በሕቱም ድንግልና ትወልጃለሽ ብሎ ባበሰራት ሰዓት እንዴት ይሆናል እንዴት ይደረጋል ብላ እንደተከራከረችው መልአኩን ቀደም ሲል እሷም መጻሕፍተ ብሉያትን ታነብ ነበረና እነሆ በቤተ መቅደስ በነበረችበት ጊዜ ናሁ ድንግል ትጸንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ወልዳ በድንግልና ትኖራለች የሚለውን የኢሳይያስን ትንቢት 7 ስታነብ ምነው ከዚህች ከጊዜዋ ጊዜ ደርሼ ወጥቼ ወርጄ አገልግያት በረከት ባገኘው ብላ ተመኝታ ነበረ። በሆንኩ አላለችም። በጊዜዋ በደረስኩ ብላ የትሕትና እናት ናትና ራሷን ዝቅ አድርጋ በጊዜዋ ደርሼ አገልግያት በረከትን ባገኘው ያለች እናት ቅድስት ድንግል ማርያም በእሷ ሲደረግ ደግሞ ይልቁን ደግሞ ደስታው ክብሩ ምን ያህል እንደሆነ ይህም መልአክ ከተከራከረችው በኋላ ይሁነኒ ብላ እነሆ የዕለት ጽንስ ጌታን ጸንሳ ወተንሥአት ዕለቱን ኤልሳቤጥ ጸንሳለች የሚለውን መልአኩ ነግሯት ነበረ። አላወቀችም። እመቤታችን ስትከራከር ይሄ እንዴት ሊሆን ይችላል? እንዴት ሊደረግ ይቻላል? ብላ በጠየቀችው ጊዜ እነሆ ወገንሽ ኤልሳቤጥ እኮ ጸንሳለች፣ 6 ወር ሆኗታል። ለእግዚአብሔር የሚሳነው ነገር አለን? መውለድ ዕድሜዋ ካለፈ ዘመኗ ካለፈ በኋላ እነሆ ጸንሳለች፣ በ70 በ80 ዓመት ማለት ነው። አንዱ ደራሲ ባለቅኔ ሐና ወለጠት ልማደ አንስት 60፣ ሐና የሴቶችን ልማድ ለወጠች። ጾረ ዘመና ልሕኵተ እስመ ትጸውር በከርሣ፣ እንስራን በጀርባዋ መሸከም ትታ በሆዷ ተሸክማለችና። በሀገራችን ውሃ የሚቀዳው እንስራ በጀርባ ነው። ምናልባት በዚህ አካባቢ የተወለዳችሁ ላታውቁ ትችላላችሁ። በጀርባ ነበርና ልሕኵት እመቤታችን ይላታልና ሐና ለወጠች የሴቶችን ልማድ። የሴቶች ልማድ 40 ድረስ ነው፣ እስከ 50 ድረስ ነው ቢወልዱ። እሷ ግን በ60 ዘመን የኋላዋን ሸክም ጀርባዋን መሸከም የሚገባትንም ስራ በሆዷ ተሸክማለችና ብሎ ባለቅኔው ባለ አመስጥሯል። እና ልማደ አንስት ከ40 እስከ 45 ድረስ የሚወልዱትን ሐና ግን በ70ና ከዚያ ዕድሜ በላይ እነሆ ጸንሳለች ብሎ መልአኩ ለእመቤታችን አበሰራት። እመቤታችን ይህን የመልአኩን ቃል ሰምታ አንደኛ ከዕድሜ በኋላ በመጽነሷ፣ ሁለተኛ እንኳን ደስ አለሽ ለማለት፣ ብዙ ዘመን ስትጸልይ፣ ስታዝን፣ ስታለቅስ የኖረች እናት ናትና እግዚአብሔር በልጅ ታርኳታልና ሄጄ ልጠይቃት ብላ ላይ ላዩን ደጋውን፣ ጮቄውን፣ ብርዱን፣ ወቅቱ በዛ ክረምት፣ ጸአተ ክረምት፣ የክረምት መውጫ እንደ መስከረም ወቅት ነው። በዛ ደጋውን ተጉዛ ከኤልሳቤጥ በደረሰች ጊዜ ኤልሳቤጥ ቀድሞ መንፈስ ቅዱስ የሞላባት ነው። ዕለቱን መናገሯን ነው እንጂ መንፈስ ቅዱስ አልተለያትም። በፊትም በንጽሕና በቅድስና የኖረች በመልአክ ብስራት የተጸነሰ ቅዱስ ዮሐንስ ከነስሙ ስሙን ዮሐንስ ትለዋለህ ብሎ መልአኩ እንዳበሰረው በሉቃስ ወንጌል ምዕራፍ 1 ላይ እዚሁ እናገኘዋለን። ይህ ደስታ፣ ሰላም፣ የልጆችን ልብ ወደ አበው፣ የአበውን ልብ ወደ እግዚአብሔር የሚመልስ፣ ወይን የማይጠጣ፣ እንደ ጸባዩን አኗኗሩን በአጠቃላይ ለቅዱስ ዘካርያስ የነገረ መልአኩ ቅዱስ ገብርኤል ነበረና ይህን ለመጠየቅ እመቤታችን ወደ ኤልሳቤጥ በደረሰች ጊዜ ኤልሳቤጥ እመቤታችንን፣ እመቤታችን ኤልሳቤጥን በተሳለመቻት እጅ በነሳቻት ጊዜ ኤልሳቤጥ መንፈስ ቅዱስ መላባት። ተለይቷት አውቆ አይደለም፣ በጸናው መናገር ነው። እና በዚህን ጊዜ ቡርክት አንቲ እምአንስት፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብላ ኤልሳቤጥ ስለ እመቤታችን መልአኩ በቤተ መቅደስ የነገራትን ማንም በመንፈስ ቅዱስ መሆኑ፣ መንፈስ ቅዱስ የሞላባት መሆኑን እዚህ ነው ቃሉን ሳትለውጥ እዚህ መልአኩ ቡርክት አንቲ እምአንስት ብሎ ሰላምታ ሰጥቷታል። ኤልሳቤጥም ይህንን ቃል መልሳ ቡርክት አንቲ እምአንስት፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብላ ይህን ቃል አስረግጣ ተናግራለች። እንግዲህ ይሄ እንዲህ ያለ ቃል ብዙ ቦታ አለ። መልአኩ ከመናገሩ አስቀድሞ፣ ኤልሳቤጥ ከመናገሯ አስቀድሞ ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 31 ቁጥር 29 ላይ ብዙኃት አንስት እለ ገብራ ሠናያተ፣ መልካም ስራ የሰሩ ሴቶች ብዙዎች ናቸው። አንቲ ተዐብዪ እምኵሎን አንስት፣ አንቺ ግን ከሴቶች ሁሉ ትበልጫለሽ ብሎ ስለ እመቤታችን ጠቅሶ ንጽሕናዋን፣ ቅድስናዋን፣ መልካም ስራ የሰሩ ሴቶች ብዙዎች አሉ። እነ ሳራ፣ እነ ርብቃን፣ ሌሎችን ቅዱሳት አንስትን በዘመነ ብሉይ የነበሩት ደጋግ እናቶች አሉ። አንቺ ግን ከነዚህ ሁሉ ትበልጫለሽ። የምትበልጥበትን ቅድም ሰንበት ተማሪዎችም እዚሁ ሲዘምሩ የነበሩ፣ ስለ እመቤታችን ጠቢቡ ሰሎሞን የተናገረው፣ ነቢያት በአጠቃላይ ስለ ንጽሕናዋ፣ ስለ ቅድስናዋ፣ ከሴቶች በላይ በኅቱም ድንግልና ጸንሳ በኅቱም ድንግልና ወልዳ በኅቱም ድንግልና የምትኖር መሆኗን አስቀድሞ ነቢያት ትንቢት ሲናገሩላት የነበረ፣ ከነዚህ ውስጥ ይሄንኑ ቃል አረጋግጦ መልአኩም አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ንዕድ ነሽ፣ ክብርት ነሽ፣ ንጽሕት ነሽ ብሎ ቅድም ዲያቆኑም የሰበከልን ወትቀውም ንግሥት በየማንከ፣ ንግሥት በቀኝ ትቆማለች፣ ዑጽፍት በአልባሰ ወርቅ፣ በንጽሕና በአልባሰ ወርቅ፣ ወርቀ ዘቦ ግምጃን ለብሳ ማለት ንጽሕናን ቅድስናን ተጎናጽፋ በንጽሕና በቅድስና ሆና አንተን ጸንሳ አንተን ወልዳ እነሆ በቀኝ ትቀመጣለች ብሎ ነቢዩ ዳዊት እንዳለች፣ ከሱ ዘመን እንዳለች፣ አጠገቡ እንዳለች፣ እንደደረሰ እንዳወቃት አድርጎ ስምዒ ወለትየ፣ ልጄ ሆይ ስሚ፣ ወአጽምዒ እዝነኪ፣ ጆሮሽንም አዘንብለሽ አዳምጪ፣ ርስዒ ሕዝበኪ ወቤተ አቡኪ፣ ሕዝብሽን፣ እናትሽን፣ አባትሽን፣ ወገንሽን እርሺ። የአባትሽን፣ የእናትሽን፣ የወገንሽን ጸባይ ባህሪ ለውጪ። እንደነሱ አንቺ በዘር የምትወልጂ አይደለም። በንጽሕና በቅድስና በኅቱም ድንግልና ጸንሰሽ በኅቱም ድንግልና የምትኖሪ ነሽና ከዚህ ልዩ ነሽ። ስሚ ወለቴ ሆይ፣ ልጄ ሆይ ስሚ አዳምጪኝ። የወገንሽን ባህል ስርዓት የምትለውጪ ነሽ አንቺ። ይህ በአንቺ ብቻ የሚደረግ ነው፣ የሚደገም አይደለም። ከአንቺ በኋላ የለም፣ ከአንቺም በፊት የለም፣ ወደፊትም አይደገምም። ከወገንሽ ተለይተሽ፣ ከእናት አባትሽ ተለይተሽ፣ ያለ ዘር ያለ ሩካቤ በኅቱም ድንግልና ጸንሰሽ በኅቱም ድንግልና ትወልጃለሽ ብሎ ቅድም ዲያቆኑ ያዜመልን መዝሙር 44 ላይ ኃይለ ቃሉ ስለ እመቤታችን አጠገቡ እንዳለች እንደምትሰማ እንደምታስተውል አድርጎ ጠርቶ ስሟን ነው ነቢዩ ዳዊት አባቷ ይህን ትንቢት የተናገረው። ይህን ቃል መልአኩ መልሶ አንቺ ከሴቶች የተባረክሽ ነሽ ካላት በኋላ ዕለቱን ደግሞ ወደ ኤልሳቤጥ ሄዳ ኤልሳቤጥም ይህንኑ የመልአኩን ቃል ደግማ ቡርክት አንቲ እምአንስት፣ አንቺ ከሴቶች ሁሉ የተባረክሽ ነሽ፣ አንፈርዐጸ እጓል በውስተ ከርሣ። ይህንን የእመቤታችንን ሰላምታ በሰማች ጊዜ ኤልሳቤጥ እንደ ኤልሳቤጥ ልጇም ቅዱስ ዮሐንስ በብስራተ መልአክ በዛው በቅዱስ ገብርኤል ብስራት የተጸነሰ መልአክ ቅዱስ ዮሐንስም በእናቱ ማኅፀን ለጌታ ለዕለት ጽንስ የ6 ወር ለዕለት ጽንስ እንደሰገደ እጅ እንደነሳ በዚሁ ቅድም በተነበበልን የሉቃስ ወንጌል ምዕራፍ ላይ እናገኘዋለን። እመቤታችን ይህንን የመልአኩን ቃል የቅዱስ ዮሐንስ በእናቱ ማኅፀን የሰገደላትን እነሆ ጽንሴ በማኅፀኔ ሰግዷል ብላ በተናገረች በመሰከረችበት ጊዜ የኤልሳቤጥ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ባለቻት ጊዜ ታዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ከፍ ከፍ ታደርገዋለች ታከብረዋለች ብላ እመቤታችን የማታከብረው ሆና አይደለም። ቀድሞውም እግዚአብሔርን በማምለክ በንጽሕና በቅድስና በቤተ መቅደስ የኖረች ከመላእክት ጋር እንደ መላእክት ንጽሐ መላእክትን ጸባይ ባህሪ አድርጋ የኖረች እናት ነፍሴ እግዚአብሔርን ታከብረዋለች፣ ከፍ ከፍ ታደርገዋለች። እስመ ገብረ ሊተ ኃይለ ዐቢያተ፣ ታላላቅ ድንቅ ስራን ሰርቶልኛል። ይሄ ድንቅ ስራ ተአምራዊ፣ ከዚህ በፊት ያልተደረገ፣ ወደፊት የማይደረግ፣ በእሷ ብቻ የሚፈጸም እንደምን ይሆነኛል ብላ በተከራከረች ጊዜ መልአኩ ባበሰራት ጊዜ ይኩነኒ ብላ ማረጋገጫውን ትክክለኛውን ከደጅ ወድቆ የነበረውን ዛፍ አለምልሞ አሳይቶ ይህ ዛፍ በምን እንደለመለመ እንዴት እንደለመለመ ካሳያት በኋላ ለእግዚአብሔር የሚሳነው ነገር የለም ብሎ ካስረዳት በኋላ ይኩነኒ በማለት ብቻ እንደጸነሰች እስመ ገብረ ሊተ ኃይለ ዐቢያተ፣ ታላላቅ ስራ ሰርቶልኛል እግዚአብሔር። አዕበዮሙ ለትሑታን፣ በዚህ በእኔ ምክንያት የተዋረዱትን ወገኖቼን አባቴን፣ እናቴን፣ ኢያቄምንና ሐናን፣ እነ ኤልሳቤጥና እነ ዘካርያስን፣ ወደ ኋላ አዳምና ሔዋን በአጠቃላይ ተፈርዶብን የነበርነው የሰው ዘር ሁሉ አዕበዮሙ ለትሑታን፣ በመንጸፈ ደይን ወድቀው የነበሩ፣ በመቃብር ፈርሰው ይቀሩ የነበሩት፣ በሲኦል በዲያብሎስ ቁራኝነት ተይዘው የነበሩት ነፍሳት በሙሉ ነፃ የሚወጡ በእሷ በመሆኑ ለወገኖቼ ለተዋረዱት፣ ለተናቁት ሁሉ፣ የተናቁትን፣ የተዋረዱትን፣ በመንጸፈ ደይን የወደቁትን ሁሉ ከፍ ከፍ አድርገሃቸዋልና ስለዚህ ነፍሴ እጅግ ታከብርሃለች፣ ታገናሃለች። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን፣ የተራቡትን የተጠሙትን 5500 ዘመን ከጽድቅ ርቀው ከእግዚአብሔር ርቀው በመንጸፈ ደይን የወደቁትን አጥግበሃቸዋልና በኋላ ዘመን ቅዱስ ሥጋህን ክቡር ደምህን ከኔ በነሳኸው ወገኔ በዚህ በልቶ ጠጥቶ ገነት መንግሥተ ሰማያት የሚገባ ሆኗል ብላ ትንቢቱን ትርጓሜውን ሐዲሳቱን በሚገባ በአጭር አረፍተ ነገር በጸሎት አድርጋ ወፈነዎሙ ዕራቆሙ ለብዑላን፣ በልጽገው የነበሩት በሰዎች ላይ ገነው ከብረው የነበሩትን አጋንንትን ባዶአቸውን አስቀረሃቸው። ሲኦል ተበረበረች፣ ነፍሳት ነፃ ወጡ፣ አጋንንት ባዶአቸውን ቀሩ፣ ዲያብሎስና ሰራዊተ ዲያብሎስ ባዶውን ባዶውን ቀረ ብላ እመቤታችን ስለ ሰው ልጅ ነፃነት መውጣት ይሄ የምንጸልየው የዘወትር ጸሎታችን እንደ ቀላል የምናየው አይደለም። እመቤታችን እናቱ ፈጣሪን በማህፀኗ ጸንሳ ሳለች መላእክት ዙሪያዋን ከበው ሲወድቁ ሲነሱ ከንጉሳቸው ከፈጣሪያቸው የፈጣሪ ዙፋን ሆና በዚህም በመንፈስ ቅዱስ ተቃኝታ የተናገረችው ኃይለ ቃል ነው። አጭር ነው ኃይለ ቃሉ። አጭር ይሁን እንጂ ያልዳሰሰው የማይዳስሰው የምስጋናን ወደኋላ የነበረውን ታሪክ፣ ወደፊት የሚደረገውን የሰው ልጅ ነፃነት፣ የአጋንንትን መዋረድ፣ የሰው ልጅ ክብርን በአጠቃላይ በሙሉ ለሰው ልጅ እግዚአብሔር ያደረገውን በዚህ አጭር አረፍተ ነገር እመቤታችን ይህንን ጸሎት ከሉቃስ ወንጌል ቅዱስ ኤፍሬም በቀን በቀን 64 64 ጊዜ ይህንን ጸሎት ይጸልይ ነበር። እመቤታችን ፍቅሯ ክብሯን ከፍቅሯ የተነሳ ወሳድስን ጸሎተ እግዝእትነ ማርያምን ከሉቃስ ወንጌል አውጥቶ ስለ እመቤታችን በቀን 64 64 ጊዜ በሚጸልይበት ጊዜ ነው። ከፍቅሯ የተነሳ ጸልዮ ሲጨርስ የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ሸማ ተጎናጽፌው እያለ ይመኝ የነበረው። በዚህም ጊዜ እመቤታችን ይህንን መንፈስ ቅዱስ ለምና መንፈስ ቅዱስ እንደገለጠለት ቅዱስ ኤፍሬም ስለ እመቤታችን 7 ቀን በ7 ቀን እንድትመሰገን በሰባቱ ዕለታት ምሳሌዎቿ በሆኑ ውዳሴዋን አባ ሕርያቆስ ቅዳሴዋን ደርሰውላታል። እንግዲህ ስለ እመቤታችን በአጭሩ ለማለት ነው እንጂ ሳትገኝ አስቀድሞ እንዳዩዋት እንደተመለከቷት አድርገው ዛሬ የምናየው ይሄ ስዕለ አድኅኖን ምስለ ፍቁር ወልዳን ከቅድመ ልደተ ክርስቶስ ከ1500 ዓመት በፊት የተሳለ ነው። ይሄ ስዕል አስቀድሞ በጸፍጸፈ ሰማይ ላይ በግራ ክንዷ ታቅፋ ይህንን ስዕለ አድኅኖ ያየው ፈላስፋው ጀረጀስት የሚባለው ይሄ በሕቱም ድንግልና ጸንሳ በሕቱም ድንግልና በምትወልድበት ጊዜ ይሄ ሲደረግ፣ ይሄ ሲፈጸም ይሄንን ወርቅ፣ ዕጣን፣ ከርቤ ወስዳችሁ ገብሩ ብሎ ለልጆቹ ከላይ ከአዳም የመጣውን ለአዳም መልአኩ የሰጠ ሥላሴ ለመልአክ መልአኩ ለአዳምና ለሔዋን ማጫ አድርጎ የሰጣቸውን ወርቅ ከዚያ ሲንከባለል በኖህ መርከብ በሌሎች እየተጠበቀ ኑሮ በመጨረሻው ሰዓት እነዚህ ልጆች ለጌታ እንዲገብሩ ብሎ ይችን ስዕል በጸፍጸፈ ሰማይ ያያትን ቀርጾ ስሎ አሳይቷቸዋል ለልጆቹ። ይህንን ይዛችሁ ዘመኑ ሲደርስ ምልክቱ ይሄ ነው፣ በዚህ መልክ ነው፣ በዚህ ቦታ ነው ብሎ እንግዲህ አስቀድሞ በዚህ መልክ ያዩዋትን እመቤታችንን ነቢያት እንደዚህ ማለት ዛቲ ይህች ማለት በዓይን የሚታይ በእጅ የማይነካ ማለት ነው። ዛቲ ወይም ይህ ሲባል እዚህ ፊት ለፊት ያላችሁ እናንተን እንደማይ፣ ነገር ግን በእጅ መንካት አልችልም እዚህ ሆኜ።
በመስታወት ውስጥ ውጭ ያለው በመስታወት ወደ ውስጥ እንደሚታየው ነቢያት እመቤታችን እንደዚህ አይተዋታል። አረፍተ ዘመን ግን ደርሰው ዳሰው እጅ ለመንሳት ያልቻሉበት የቅርብ ርቀት ላይ ማለት ነው። 5000፣ 1000፣ 2000፣ 3000 በጊዜ ዘመን የተነሱት ዘመናት በአጠቃላይ በየጊዜው የተነሱ ነቢያት እንደዚህ ያዩዋት ነበር። የቅርብ ርቀት ሆኖ በእጅ የማይነካ፣ በእጅ የማይደርሱባት፣ በመስታወት አሻግሮ የሚያዩ ወይም እንደዚህ በቅርብ ዝንቱ ዝክቱ ዛቲ የሚለው የቅርብ ሩቅ ነው እና በዚህ ሁኔታ አይተዋታል እመቤታችን ሁሎችም ነቢያት። አረፍተ ዘመን ግን እንዲህ መቀራረብ አለመቻል፣ አረፍተ ዘመን በመካከል ላይ እንደዚህ እንደ መስታወት ሆኖ የከለከላቸው ጊዜው ገደቡ ስላልደረሰ፣ ዘመኑ ስላልደረሰ። አንዱ ግን እዚሁ የሉቃስ ወንጌል ላይ የምናገኘው ድንግል ትጸንስ ወትወልድ ወልደ የሚለውን በሚጽፍበት ጊዜ ስምዖን እንዴት ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ትንቢተ ኢሳይያስን ገልብጡ ተብሎ መጻሕፍተ ብሉያት እንዳይጠፉ ከጠፉ በኋላ ይሄ ስምዖን ትንቢተ ኢሳይያስ ደርሶን ነበረ። በሚጽፍበት ጊዜ በእጅ ስጽፍ ድንግል በድንግልና ትጸንሳለች የሚለውን ይሄን እንዴት ሊሆን ይችላል ብሎ ወለት ትወልድ ወልደ፣ ሴት ልጅ ትወልዳለች፣ ወንድ ልጅ ትወልዳለች ብሎ ጻፈ። ተደግሞ መጣበት፣ እንቅልፍ መጣበት። መልአኩ ያንን ፍቆ ድንግል ትጸንስ ወትወልድ ወልደ የሚል አገኘ። ሲነቃ እንደገና መልሶ ፍቆ ወለት ትወልድ ወልደ ብሎ ጻፈ። ሶስት ጊዜ እንዲህ ጽፎ ሲያንቀላፋ፣ ሲነቃ፣ ሲመልስ፣ ሲፍቅ በሶስተኛው ሳታይ አትሞትም ብሎ መልአኩ፣ ይሄ ቅድመ ልደተ ክርስቶስ 500 ዘመን ነበረና 500 ዘመን ጌታ እስከተወለደበት ሰዓት ድረስ እድሜውን በዓይን ታያለህ ብሎ የሉቃስ ወንጌል እዚሁ ተጽፎልናል። ይእዜ ትስዕሮ ለገብርከ፣ አቤቱ ዛሬስ አይቻለሁ ማለት የካቲት 8 ቀን በተወለደ በ8 ጥር 8 ግዝረት የካቲት 8 በዓተ ቤተ መቅደስ 40 ቀኑ ነው። በ40 ቀኑ ወደ ቤተ መቅደስ ይዘው ሲሄዱ ጌታን እጉለ ርግብን ዘውገ ማዕነቅን ይዘው በኦሪቱ ሕግና ስርዓት በ40ኛው ቀን ወደ ቤተ ምኩራብ ይዘው ሲሄዱ ስምዖን ከዚያ ነበረና ስምዖን አይቶ እጅ ነስቶ ታቅፎት ታድሷል። ይእዜ ትስዕሮ ለገብርከ፣ አሰናብተኝ፣ እስመ ርእያ አዕይንትየ አድኅኖተከ፣ አቤቱ ዓይኖቼ ማዳንህን አይተዋል፣ ትክክለኛነቱን አይቻለሁ፣ ተገንዝቤያለሁና ከዛሬ ወዲህ ይበቃኛል አሰናብተኝ ብሎ ጸልየዋል። እንግዲህ 500 ዘመን በሽምግልና የአልጋ ቁራኛ ሆኖ ነው የኖረው። መሮታል፣ ሰልችቶታል። ሳታይ ስላለው መሞትም አይቻልም፣ ኖረ። ግን ጻዕር ነው የኖርኩበትና ብሎ በለመነበት ሰዓት እግዚአብሔር ፈውሱን አድሎት ወጣት አድርጎት ከዚያ በኋላ ደግሞ አገልግሎ እድሜውን እንደ ማንኛውም ሰው አርፏል። እንግዲህ እግዚአብሔር በወቅቱ የነበሩት ነቢያት በአጠቃላይ እመቤታችንን በዚህ አይነት ተመልክተዋታል። ይሄ ነው አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ እመቤታችንን ያለቻት ኤልሳቤጥ መልአኩ ያላት። እንግዲህ ይህን ያልተገነዘቡ ዛሬ ስለ እመቤታችን ሰው ስለ ራሱ ሳያውቅ አልፎ ስለ ቅዱሳን፣ አልፎ ስለ መላእክት፣ አልፎ ስለ ሥላሴ የሚለፈልፉ ፍጥረታት አሉ። እነዚህ ፍጥረታት ያው ጥንተ ጠላታችን ጥንቱን ደፋሩ ፈጠርኳችሁ ብሎ የተነሳው ዛሬ ብዙ ፈረሶች አሉት፣ ብዙ የሚጋልቡት አሉትና እነሱን እየተጠቀመ በእመቤታችን ላይ ይሄ ሲናገሩ የፈለጉትን ቢጽፉ የፈለጉትን ቢናገሩ በክብር ላይ ክብር እንጂ የእሷን ክብሯን የሚነካ ማዕረጓን የሚነካ ይህን የሚለውጥ ፍጥረት ፈጽሞ የለም። ሰዎች ግን ይጎዳሉ። ምክንያቱም ሰው እንዲጠቀም የማይፈልግ ጥንተ ጠላታችን እረፍት የለውም። ቀደም ሲል ኢሳይያስ ይህን ሲናገር እንዴት እንዲህ ትላለህ ብሎ በሌላ ሰው አድሮ በመጋዝ አሰንጥቆታል ኢሳይያስን። ይሄን በመናገሩ ይህ ትንቢት የማይደረግ እንዴት ትናገራለህ? እንዴት ይሆናል ብለህ እንዴት ታስተምራለህ? እንዴት እንዲህ ትጽፋለህ? ብሎ በመጋዝ ለሁለት አሰንጥቀውታል፣ በኩላብ ሰቅለውታል፣ ብዙ ፍዳ አሳይተውታል። ይሄንን ፍዳ ያሳየው ማነው? ጥንተ ጠላታችን ነው። ዛሬም እንደዚሁ ሆኖ እረፍት የለውም።
ግን ወገኖቻችን፣ ሕዝባችን፣ የቤተክርስቲያን ልጆቻችን መጠንቀቅ፣ ማወቅ፣ መረዳት ያለብን ይህ ዓለም ፈተና ቦታ ነው። ይህ ዓለም ያለንበት ክፉ ዘመን ነው። ይልቁንም አሁን ያለንበት ዘመን እጅግ የከፋ ነው። የመጨረሻው ዘመን ላይ ያለ ነው። ስምንተኛው ሺህ ነው። ዘሰ አዝለፈ ትዕግስቶ ውእቱ ይድኅን። በዚህም ጊዜ መከራውን በትዕግስት የታገሰ ሰው እሱ ይድናል። በእምነቱ የጸና ሰው እሱ ይድናል። ነፋሳት ይነፍሳሉ፣ ዝናባት ይዘንባሉ፣ ጎርፍ ይጎርፋሉ። ይህ የውሸት ዝናብ ነው፣ የመዓት ዝናብ ነው፣ የኃጢአት ዝናብ ነው፣ የኃጢአት ጎርፍ ነው፣ የኃጢአት ነፋስ ነው የሚነፍሰው። እነዚህ ሁሉ ክህደት፣ ምንፍቅና ናቸው። ሰውን እምነትህን እናስጥልህ፣ እምነትህን እናስለውጥህ ይሉታል። ነገር ግን በመሰረት ላይ የታነጸ ልቡና፣ ሃይማኖቱ የጸና እንደነ ኢዮብ ያለ ልቡና መናወጽ የሌለበት መሆኑን ጌታችን አስተምሮናል። ሲመክረን በአለት ላይ የተመሰረተ ማለት እንደነ ኢዮብ ያለ ልቡና ነው። ኢዮብ በአንድ ቀን ብዙ ፈተና እንደገጠመ ታውቁታላችሁ። ግን ያን ሁሉ ፈተና እንደ አንድ ሰው ብቻውን ተቋቁሞ ጸንቶ በእምነቱ ፈጣሪውን ሳይክድ ሳይለውጥ የኖረ ነው። ዛሬ እንዲህ ያለ ነገር ቢያጋጥመን በተለያየ መልኩ የምንፈተንበት ዓለም ላይ ነው ያለነው። በተለያየ መልኩ ፈተና የሚገጥመን ዘመን ነው ያለነው። ግን ውሸት የበዛበት፣ መዓት የበዛበት፣ ኃጢአት የበዛበት ዓለም ዘመን ነው ያለነው። በዚህም ጊዜ ነው ሰው ሰውን የሚያሰኘው በእምነቱ ጸንቶ ሲኖር ነው። አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የተቀደስሽ ነሽ፣ ንጽሕት ነሽ፣ ቅድስት ነሽ፣ ወላዲተ አምላክ እመ አምላክ ብለን የምናከብራት እናታችን ቅድስተ ቅዱሳን ድንግል ማርያም ለእሷ አይደለም፣ እኛ ነው የምንከብረው። እኛ ነው የምንከብረው። እኛ ደጅ የምንጠራው እዚህ እመቤታችንን ለማክበር አይደለም እዚህ የተገኘነው። ዛሬ ነገ ወርሃዊ ወይም ዓመታዊ በዓሏ መስከረም 21ም ትከብራለች። ከ33ቱ በዓላት አንዱ ነው። ይህ የነገው በዓል የምትከበርበት ዋናው ወርሃዊ በወር በገባ በ21 ነው። ግን እንደዚሁ በወልድ ላይ በክህደት የተነሳ አርዮስ፣ በአርዮስ ምክንያት ከግንቦት 21 ቀን ጀምሮ መንግስታዊ አዋጅ ቆስጠንጢኖስ እስከ መቼ ድረስ በክርክር፣ እስከ መቼ ድረስ የስሁት ሰውን ሲያሳስት ይኖራል? እውነትና ውሸቱ መውጣት አለበት። እውነትና ውሸቱ ተለይቶ ውሸተኛው እና እውነተኛው ለይቶ ማወቅ አለበት፣ ህዝቡ መሳሳት የለበትም በማለት በእለእስክንድሮስ ከሳሽነት፣ አመልካችነት፣ በቆስጠንጢኖስ ዳኝነት ፍትህ እንዲታይ በሀገሪቱ በሮም አስተዳደር ስር ያሉት 2318 ሊቃነ ጳጳሳት ተሰብስበዋል። ስብሰባው ከግንቦት 21 ጀምሮ አዋጅ ተነገረ። ከግንቦት 21 እስከ መስከረም 21 ቀን ድረስ በየብስ በባህር ያለው በዘመኑ መጓጓዣ ተጓጉዞ የደከመው በየመንገዱ እያረፈ፣ እየታመመ እያስታመሙ የታመመም ቢኖር ረዥም ወራት የሰጠበት ስለዚህ ነው። በርቀት ሀገር ላይ ያሉ ስለሆኑ እንዳሁኑ ፈጣን መሳሪያዎች መጓጓዣዎች ስላልነበሩ ከግንቦት 21 ጀምሮ እስከ መስከረም 21 ድረስ ጉዞ ነበረና ተካተው የገቡበት መስከረም 21 ቀን 2318 ሊቃነ ጳጳሳት የተሰበሰቡበት ዕለት ነው። ከነገ ጀምሮ እስከ ህዳር 9 ድረስ በጉባኤ ላይ ነው የሚሰነብቱት። በምህላ በጾም ምለው ሱባኤው ወይም ክርክሩ ወይም ውሳኔው 7 ቀን፣ እንግዲህ 30ውን ቀን ወ40ውን ቀን በጾም በጸሎት ነው የሚሰነብቱት። ከነገ ጀምሮ እመቤታችን በእሷ ምክንያት ከእሷ በተገኘው እውነትና ውሸቱ የምንጸልየው ጸሎተ ሃይማኖት የተወሰነበት የተደረሰበት በእነዚህ ከ2318 ሊቃውንት ውስጥ በተለያየ ቋንቋ የሚናገሩ በተለያየ ዓለም ላይ ያሉት ናቸው የተሰበሰቡት። ግን ሲሰበሰቡ ቅድም እንዳልኳችሁ ዘመኑ የውሸት ነው፣ ቅጥፈት ነው። በዚያን ጊዜ ቆስጠንጢኖስ እውነቱን ለዩ። ሁላቸውም ሲከራከሩ ሰንብተው ወር አንድ እስከ ህዳር የመጨረሻ ህዳር 9 ውሳኔ የተወሰነበት ነው። በዚህ መጨረሻ ላይ ሃይማኖታችሁን እየጻፋችሁ አምጡ ብሎ ሁሎቹም ጽፈው ቢያመጡ 2318፣ 318 ብቻ ነው። ወነአምን ባቲ ቅድስት ቤተ ክርስቲያን፣ ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘኢያስተርኢ ወዘያስተርኢ ብለው ቅድመ ዓለም ከአብ ያለ እናት ድኅረ ዓለም ከድንግል ማርያም ያለ አባት መወለዱ አረጋግተው የተወለደ እንጂ የተፈጠረ አይደለም ብለው እሱ የተነሳበት ጫፍ ይዞ መጽሐፈ ምሳሌን ይዞ ነበር የተነሳውና ይሄንን እስከ ታች ድረስ አስረግጠው አስነብበው በክርክር እነዚህ 318 አንድ አንድ ሲሆኑ 2000 በላይ የሚደርሱት የሃይማኖት አባቶች የተባሉት የተለያየ የውስጥ በውስጥ ይዘው ይኖሩ የነበሩት እያንዳንዳቸው እየጻፉ ሲያመጡ 50ው ለብቻ፣ 10ሩ ለብቻ፣ 100ው ለብቻ፣ ይሄ ሁሉ ተለያይቶ ተከፋፍሎ በመገኘቱ እውነተኛዋ ሃይማኖት ይቺ ናት። 318 የደረሱትም ድርሰት ገቢረ ተአምራት። እነዚህ 318ቱ ደግሞ ሁላቸውም ፈተናን የተቀበሉ፣ መከራን የተቀበሉ፣ 40 ዘመን ሙሉ በቆስጠንጢኖስ ከመነሳቱ አስቀድሞ ከ270 እንግዲህ 40 ዘመን እሱ የተነሳው በ313 ነው። ከ70 ዓመት 270 ጀምሮ እስከ 13 ድረስ 40 ዘመን።
43።
ያው ነው 43 እና ቁጥር ብዙ ወደዛ ወደ 73 መውሰድ ነው። 43 ሲሆን ወደ 73 መውሰድ ነው። 40 ነው። ይሄ መጻሕፍቶች እስመ ልማደ መጽሐፍ ይነግር ኍልቆ ወምሉአ ወየሐጽጽ ወይመልእ ዘተርፈ፣ ወየሐጽጽ ዘተርፈ ወይመልእ ዘውኅደ፣ የጎደለ ሞልቶ የተረፈ ትቶ መቁጠር ልማደ መጽሐፍ ነው። 9 ወር ከ5 ቀን ስንል ወነበርኩ ውስተ ከርሠ እምየ 10 አውራኀ ይላል ሰሎሞን። በእናቴ ማህፀን 10 ወር ተቀምጫለሁ ይላል። ስለ ጌታ ጽንስ 10 ወር አይደለም የተቀመጠው። ክርስቶስ ሲቀመጥ ስንት ነው የሚሆነው? አምስቷ ቀን 10ኛ ወር ስለነካች፣ ስለዚህ ነው መጻሕፍቶች አጓድሎ መናገር፣ ሞልቶ የሞላ የጎደለ መሙላት፣ የተረፈ አስተካክሎ መናገር ልማድ ነው። እሱ መደመር 40 ዘመን ሲባል ፍጹም 40 ዘመን ማለት አይደለም። ሲጀመር ጀምሮ የጸናበትን መውሰድ ነው እንጂ ሲጀመር እያለ እያለ 2 ዓመት 3 ዓመት ከዛም በኋላ ሊጸና ይችላል። እስኪታወጅ ድረስ ያለው ደግሞ ፈተና ቀድሞ ነው። የ40ው የተቆጠረው በጣም የጸናበት፣ መከራው የጸናበት እነ ዲዮቅልጥያኖስ እነ መክስሚያኖስ የተነሱበት ማለት ነው እንጂ ከዛን ጀምሮ ከዛም በፊት ጀምሮ ሰማዕታት፣ ዘመነ ሰማዕታት ተብሎ የተሰየመው በፈተና ነው። በዚህ በ40 ዓመት ውስጥ እነዚህ 318 ሊቃውንት ድምፃቸውም ሃይማኖታቸውም አንድ የሆነበት በዚህ በ40ው ዘመን ውስጥ መከራን የተቀበሉ ናቸው። እያንዳንዳቸው ጆሮአቸው ያልተቆረጠ፣ እጃቸው ያልተቆረጠ፣ እግራቸው ያልተገረፈ፣ በእሳት ያልተለበለበ፣ በአጠቃላይ ሰው እነ ቶማስ አሉበት። እነ ቶማስ ዘመርዓስ ከእግሩ አንስቶ ድብልብል በቅርጫት ሆኖ ሲያስተምር፣ በቅርጫትም እንዳያስተምር በአህያ ሆኖ አህዮቹን እንደቆረጡበት፣ በመጨረሻ ሰዓት ግን ከአዘቅት ጥለውት ከጉድጓድ ጥለውት እቺ አንዲት እናት፣ በጎ አድራጊ እናት፣ ቅድም እንዳልኳችሁ መልካም ያደረጉ ሴቶች ብዙዎች ናቸው፣ አንቺ ግን ከነዚህ ሁሉ ልዩ ነሽ ከተባለችው መልካም ካደረጉት ውስጥ አንድ እናት አንዲት መበለት ቅዱስ ዮሐንስ በዛ በአዘቅት በጉድጓድ ተጥሎ የነበረበት አይታ ነበርና እየተደበቀች ሽምብራ እየቋጠረች ቁልቁል ትወረውርለት ነበረ። ያውም መብለያ እጅ የለውም፣ የሚያላምጥበት ያለ ከንፈር ጥርስም ጨማ ማላመጥ አይችልም፣ መሰብሰብ አይችልም። ግን እሷ የእምነቷን ብቻ ስለ እምነቷ ስለሰጠችው ነው እንጂ እሱን በልቶ ኑሮ አይደለም። በመጨረሻ አዋጅ ሲታወጅ በ313 ቆስጠንጢኖስ ሮም ገብቶ ከነገሰ በኋላ አዋጁን ሲያውጅ አብያተ ክርስቲያናት ይትረኀዋ አብያተ ጣዖታት ይትዐጸዋ ብሎ አዋጅ አወጀው። እንግዲህ ዋናው ነገ የተጀመረበት መስከረም 21 እመቤታችን በሌላው ግሸን ላይ የሚከበረው ዋናው በዓሉ መስቀሉ ወደ ኢትዮጵያ የገባበት ነው። መስከረም 25፣ 18፣ 19 ጀምሮ የመስቀል በዓል ነው። እስከ 25 ድረስ በዓለ መስቀል ነው። ኢትዮጵያ ከገባ በኋላ ብዙ ዓመት ዙሯል። ኢትዮጵያን ተራራዎችን፣ መልክዓ ምድሩን። አንደኛ ብዙ ምክንያቶች አሏቸው አባቶች ተራራውን ለመፈለግ፣ መስቀልን በመስቀሌ በዲበ መስቀሌ መስቀሌን በመስቀል ተራራ አስቀምጥ ብሎት ነበረና እግዚአብሔር ብሎ ነበርና ይህንን ለማድረግ፣ ሁለተኛ አገሪቷ እንድትባረክ የኢትዮጵያ ምድር መስቀሉ ዙሯል። ያልዞረበት ተራራዎች፣ ቦታዎች፣ የኢትዮጵያ ምድር ያልተባረከ ቦታ የለም። እንዲታወቅም ሕዝቡም እንዲባረክ መስቀሉን መግባቱ እንዲታወቅ ይሄንን አባቶቻችን በፈሊጥ አብሮ የመጣ ብዙ ንዋየ ቅድሳት አሉ። ከ53 በላይ ንዋየ ቅድሳት አብሮ መጥቷል። መስቀሉ ሲመጣ ብቻውን አይደለም ወደ ኢትዮጵያ ምድር የመጣ። የተገረፈበት ጅራፉ፣ የተወጋበት ጦሩ፣ ለምሳሌ በትረ ሐራ የወታደር በትር ወይም ወታደር ጦር፣ ይሄ የተቀበረው ኢትዮጵያን ሲዞር መተሐራ የሚባል ሀገር ኢትዮጵያ ታውቃላችሁ። በትረ ሐራ ነው። በትረ ሐራ እሱ ያረፈበት ቦታ ነው። በዚያ በየቦታው በየቦታው እነዚህ ንዋየ ቅድሳት አባቶች ለበረከት እያሉ እየተካፈሉ በየቦታው የቀሩ አሉ። በአጠቃላይ 13ቱን ሕማማተ መስቀል የተቀበለባቸው በሙሉ የተገነዘበት የተከፈለበት እነዚህ ሁሉ ወደ ኢትዮጵያ ገብተዋል ከመስቀሉ ጋር። እንግዲህ ይሄንን ነው። ለዚህ ነው መስከረም 20 ግሸን ላይ የሚከበረው። መስከረም 10 ጀምሮ፣ መስከረም 10ም አፄ ዳዊት፣ በፊት ደግሞ የነበረው አፄ ዘርዓ ያዕቆብ በኋላ እነዚህም ሁሉ መስከረም በአጠቃላይ ከ10 ጀምሮ በዓለ መስቀል የሚታሰብበት ነው። በልዩ ሁኔታ የሚከበርበት ነው። እንግዲህ ሀገራችን ይህንን ምንድን ነው ወደዚህ የገባሁት፣ ነገ እመቤታችን ወርሃዊ ወይ ዓመታዊ በዓሏ ምክንያቶቹ እነዚህ መስቀል ግማደ መስቀሉ ወደ ኢትዮጵያ የገባበት፣ ሰለስቱ ምዕት 318 ሊቃውንት የመጨረሻዋን ውሳኔዋን ለመስጠት ሃይማኖታችንን ለማጽናት ተዋሕዶ ሃይማኖትን ለማጽናት ሊቃነ ጳጳሳት የተሰበሰቡበት ጉባኤ የተጀመረበት ዕለት፣ በጸሎት ምልአቱ ገብቶ ሱባኤውን የጀመሩበት ዕለት በመሆኑ ብዙኃን ማርያም ተብላም ትጠራለች። ማርያም በመስቀሉ ግሸን ላይ ትከበራለች። አሁን እንግዲህ ነገረ መስቀሉ ነው በዓሉ፣ ግን ብዙ ቦታ ተጀምሯል። ያው እንግዲህ እንደ የአካባቢው ነው። አሁን የመጣ ፈሊጥ ደግሞ ግሸን ማርያም ታዋቂ ስትሆን ካህናቱም ተከትለው ግሸን ማርያም እያሉ ግሸን እያሉ ታቦት ማክበር ተጀምሯል። ይሄ እንኳን እመቤታችን ምንጊዜም የከበረች የገነነች ናት። በቦታ አይደለም። እዛ ቦታ ስለታወቀች እዚህም ቦታ መታወቅ አለባት የሚል አመለካከት የጉድለት ካልሆነ በስተቀር ንዕድ ነሽ፣ ክብርት ነሽ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብላ ክብርት ኤልሳቤጥ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ወደኋላ ከሰሎሞንን አንዱን ጠቅሻለሁ። ሶስት ምሳሌዎችን ቡርክት ነሽ ብሎ ከተናገሩ ውስጥ ሶስቱን ጠቅሰናል። እንግዲህ ስለ እመቤታችን ያልተናገረ ነቢይ፣ ያልተናገረ ጻድቅ፣ ምሳሌ ያልተመሰለላት፣ ትንቢት ያልተናገረላት ማንም ክፉዎች ሳይቀሩ ሳይወዱ በውድ እግዚአብሔር ያናግራቸዋል። በውድ ሳይቀር እግዚአብሔር መልአክነቱ ተነስቶት ነው። ዲያብሎስ አዳምንና ሔዋንን አምላክ ትሆናላችሁ አላቸው። አምላክ ትሆናላችሁ ስላቸው ይሄ አልቀረም። የሐሰወ ነቢይነ አርዌ እስመ ኮነ ሥጋ አምላከ ማሕየዊ። ነቢያችን አውሬ ዲያብሎስ ነቢዩ አውሬ እንኳን የተናገረው ትንቢት እውነት ነው። አዳም አምላክ ትሆናለህ ብሎ ነበረና የሞተው ስጋ አምላክ ሆኗል ብሎ ባለቅኔ አመስጥሯል። ምንድነው? ይሄንን ከወደ ኋላ እንደውም የዚህን ሐሰወ ነቢየ ጊዜ ኖህ 20 ዓመት ዋሸ ይላል ሲያመዛዝን። ኖህ መርከብ ለመስራት እመቤታችን ምሳሌ የሆነችዋን መርከብ ዝናብ ላዘንብ ነው፣ በማየ አይኅ ዓለምን ላጠፋ ነው ብሎ እግዚአብሔር ለኖህ በነገረ ጊዜ 120 ዓመት ይመጣለሁ ብሏል። በዚህም ጊዜ ልጆቹን ሰብስቦ ሕዝቡን የነበሩትን ሕዝብ እግዚአብሔር በውሃ ዓለምን ሊያጠፋ ነው፣ መርከብ እንስራ ብሎ ሲነሳ አፊዘውበታል። መቼ ነው የሚመጣ ብለው 120 አንተ ብቻህን ነው ከነ ቤተሰብ ስራ፣ እኛ 100ውን ዘመን ጨፍረንበት 20 ዓመት ሲቀር እንሰራለን ብዙዎች ነን ብለው አሹፈው አንዳንድ እንጨት ጥለውለት አለፉ ይላል። እግዚአብሔር 120 እመጣለሁ ብሎ 100ውን አጉሎ በ20 መጣ። ኖህ እንኳን ትንሽ ዋሽቷል አለ ባለቅኔው። ባለቅኔው ቀጠለና እስከ ሰሉስ ድረስ ትትገፈታእ ነነዌ፣ ዮናስም 3 ቀን ድረስ ነነዌ ትጠፋለች ብሎ ተናግሮ ነበረ። እሱም ትንሽ ሞክረዋል። ይሄ ግን አምላክ ትሆናላችሁ አላቸው። አምላክ ሆኑ። ምንድነው እንግዲህ እግዚአብሔር እንግዲህ ምሕረቱ ቸርነቱ ይሄ አምላክ የሆነው ሰው አምላክ የሆነው በእናታችን በቅድስተ ቅዱሳን ድንግል ማርያም ናት። ይሄ አንቺ ንዕድ ነሽ፣ ክብርት ነሽ፣ ልዩ ነሽ። እንግዲህ ዘመኑ አሁን ያለንበት ዘመን ቅድም እንዳልኳችሁ የፈተና ጊዜ ነው፣ የመከራ ጊዜ ነው፣ የውሸት ጊዜ ነው፣ የኃጢአት ነው ያለንበት መጥፎ ዘመን ነው። ግን መጽናት ነው። ድሮም አለ። ይሄ እንደው እኛ በጊዜው ስለደረስ በዘመኑ በመካከሉ ሆነ ስላየን ነው እንጂ ምን ጊዜም ቢሆን ይሄ ዓለም ኢያምጻእኩ ሰላመ ብሏል ባለቤቱ። አላ መጥባሕተ መለያየት። ምክንያቱም ሰው ሲሆን እንዴት አምላክ ይሆናል የሚል ሰው በመሆኔ ዓለም ሲናወጽ ይኖራል ብሎ ራሱ ተናግሯል። ፍጥረት ጥንተ ጠላታችን ስላለ ማለት ነው። እና ልጆቻችን እምነታችሁን አጽንታችሁ ፈተናውን ተቋቁማችሁ በሃይማኖት ጸንታችሁ እንድትኖሩ እግዚአብሔር ከእናንተ ጋር ይሁን። የእመቤታችን የቅድስተ ቅዱሳን ድንግል ማርያም በረከት በሁላችን ላይ ይደር። ለሕዝባችን፣ ለሀገራችን፣ ለመላው ዓለም ሰላም፣ ፍቅር፣ አንድነቱን ያድለን። ሰዓተ መዓልቱን ባርኮ ቀድሶ በሰላም በሕይወት በጤና ያውለን አምላካችን ሰዓተ ሌሊቱን ባርኮ ቀድሶ በሰላም በሕይወት በጤና ያሳድረን።